በአማራ ክልል የግብርናውን ዘርፍ ይበልጥ ለማሳደግ የሚረዱ የተለያዩ የማሻሻያ ስራዎች እየተከናወኑ ይገኛሉ። ከነዚህም ውስጥ የመስኖ ፕሮጀክቶችን የመገንባት ስራ አንደኛው ሲሆን፣ በጋዞ ወረዳ ተገንብቶ የተመረቀው የመስኖ ፕሮጀክት የአካባቢው አርሶ አደሮች በዓመት ሶስት ጊዜ እንዲያመርቱ እድል የፈጠረ ነው። የክልሉ መስኖና ቆላማ አካባቢዎች ልማት ቢሮ 154 የመስኖ ፕሮጀክቶችን ከነዚህም ውስጥ 95ቱ መጠናቀቃቸውን አስረድተዋል።
በዚህ በጀት ዓመት ከ154 የመስኖ ፕሮጀክቶች በላይ በግንባታ ሂደት ላይ ይገኛሉ። ከነዚህ ውስጥ ወደ 95 የሚሆኑትን አጠናቀን ለማህበረሰቡ ርክክብ አድርገን ለሚቀጥለው በጀት ዓመት ለመስኖ ልማት ዝግጁ ለማድረግ ሰፊ እንቅስቃሴ እያደረግን ነው። ዛሬ እዚህ የምታዩት የግድቢት መስኖ ፕሮጀክት ከ14.5 ሄክታር በላይ ማልማት የሚችል ወደ 12.8 ሚሊዮን ብር ወጪ የተደረገበት የመስኖ ፕሮጀክት ነው። በሰቆጣ ቃል ኪዳን ፕሮግራም በአፍሪካ ልማት ባንክ የበጀት ድጋፍ የተከናወነ ፕሮጀክት ነው ማለት ነው። እየለማ ያለ ፕሮጀክት ነው። So ለማህበረሰቡ ትልቅ አስተዋጽኦ በተለይ አትክልትና ፍራፍሬን እንደዚሁም ቅጠላ ቅጠሎቹን የመሳሰሉ እና ሌሎች የመስኖ ሰብሎችንም በማልማት ለአካባቢው ማህበረሰብ ብቻ ሳይሆን በአካባቢው ላሉ የከተማ ከተሞቻችንም ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። በስራ እድል ፈጠራ ላይ የሚኖረው አስተዋጽኦ ቀላል አይደለም። ወጣቶቹን ሰፊ ስራ እድል የሚፈጥር ፕሮጀክት ነው። ስለዚህ እንደዚህ አይነት ፕሮጀክቶችን ለማስፋት ሰፊ እንቅስቃሴ እያደረግን ነው ያለው ማለት ነው በአሁኑ ሰዓት።
በአማራ ክልል በመስኖ ፕሮጀክቶች ተደራሽነት ላይ የሚስተዋለውን ክፍተት ለማስተካከል የተለያዩ የማሻሻያ ተግባራት እየተከናወኑ እንደሚገኙ የተገለጸ ሲሆን፣ ፕሮጀክቶቹ ከጊዜ በኋላ የሚያጋጥማቸውን ብልሽትንም ለመቆጣጠር ማስተካከያ ይደረጋል ተብሏል።
ባለፉት ጊዜያት አንዱ ክፍተት የነበረው ባለቤት የላቸው መስኖ ፕሮጀክቶች፣ so ተገቢውን ጥበቃ አይደረግላቸውም፣ ተገቢውን የጥገና ስራ አይከናወንላቸውም። ስለዚህ ሰፊ የሆነ የብልሽት ይገጥማቸው ነበር ማለት ይቻላል። በአሁኑ ሰዓት ግን ይህንን ችግር ለመቅረፍ ሰፊ እንቅስቃሴዎችን እየሰራን ነው ማለት ነው። ከተደራሽነት አንጻር በክልሉ ባሉ ዞኖች፣ ወረዳዎች ባላቸው ጸጋ ልክ እንዲለሙ ባለን ውስን ሀብት ሁሉንም ተደራሽ ማድረግ አይቻልም። ግን በእያንዳንዱ prioritize በማድረግ እና ፍትሐዊ በሆነ መንገድ የሀብት ክፍፍሉ ፍትሐዊ እንዲሆን ሰፊ ጥረት እያደረግን ነው። ስለዚህ የመስኖ ፕሮጀክቶች በስፋት በሁሉም ዞኖች በሚባል ደረጃ ለማስፋፋት ጥረት እያደረግን ነው ማለት ነው።
በጋዞ ወረዳ የተገነባው የመስኖ ፕሮጀክት የአካባቢው አርሶ አደሮችን ገቢ እንዳሳደገው ሲገልጹ፣ በወረዳው የተከናወነው ተግባር ለሌሎች የክልሉ አካባቢዎች አርአያ መሆን እንደሚችል ነው የተነሳው።
አነስተኛ መስኖ ነው። በዛ በአነስተኛ መስኖ የተፈጥሮ ዝናቡን ቋጥረው አስቀርተው በ gravity ከመስኖ በታች ያለውን መሬት እያለሙ ነው ያሉት። ይሄ በጣም የሚያስደንቅ ተስፋ የሚሰጥ ነው። ትናንት በሪፖርታቸው እንዳየነው ቦታው ራቅ ያለ ነው እንጂ እንደዛ አይነት በርካታ ሄክታር መሬት የሚሸፍን ማጠጣት የሚችል ወደ ሰባት መስኖዎች አሏቸው ግድቦች። ይሄ በጋዞ ወረዳ ያየነው፣ የሰሜን ወሎ ጋዞ ወረዳ ላይ ያየነው፣ በሌሎቹም ወረዳዎች ላይ እንደዚህ በስፋት ይቀርባል። በመቶዎች የሚቆጠሩ አነስተኛ ግድቦችን ራሱ ተፈጥሮውን ጠብቀው፣ ተፋሰሱን ጠብቀው ግድቦቹን ሰርተው ከግድቡ በታች ያሉት መሬቶች በዓመት አንድ ጊዜ ሲያመርቱ የነበረውን አሁን ሁለት ጊዜ እያመረቱ፣ በአጋጣሚ ያው እናንተም በምስሉ አስቀርታችሁ አይታችሁታል። ሰብሉ live እያየን ያለ ነው።
በአመት ሶስት ጊዜ እናመርታለን። በመስኖ ምክንያት አሁን እስካሁን አንዴ የማናመርተውን በአመት ሶስት ጊዜ እናመርታለን እና ጥቅማማ እንሆናለን ማለት ነው።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የክልሉን የግብርና ዘርፍ ለማዘመን ያሉንን ተፈጥሯዊ ጸጋዎች አውቀን መጠቀም አስፈላጊ መሆኑን ተናግረዋል።
ግብርናው በዘላቂነት እንዲዘምንና በተለይም እንደዚህ አይነት የመስኖ ልማት ስራዎች የሰብል ልማት ስራ በቀጣይነት ምናልባትም በአመት ሶስት ጊዜ እንዲለማ፣ የምርት መጠኑና የሚታረሰው መሬት እንዲጨምር ለማድረግ ያሉንን ጸጋዎች አውቀን አውቀን በማልማትና በመጠቀም መስራትና መስራት ብቻ የመጨረሻው አማራጭ ነው። ይሄንን ስናደርግ እንደነዚህ አይነት የልማት አማራጮችን እየፈለግን ስናለማ፣ እንደነዚህ አይነት የውሃ ጸጋዎቻችን እየፈለግን ስናለማና ስንገድብ፣ ተቀናይተን አዋህደን ወደ ምርትና ውጤት መቀየር ስንችል፣ እዚያው ሳለ economically እኛ ተጠቃሚ ከመሆናችን ባሻገር ለሰላም ጠንቅ የሆኑ ችግሮችንና ጉዳዮችን እየፈታን በኢኮኖሚ ልማቱ ሁለንተናዊ ተጠቃሚነትና ተሳትፎ ስለሚኖር የአካባቢ ሰላምና ብልጽግና በዘላቂነት የሚረጋገጥ በመሆኑ ሰላምም በዘላቂነት ዋስትና እንዲኖረው ያደርጋል።
በምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የተመራ የአማራ ክልል ከፍተኛ የመንግስት የስራ ኃላፊዎች በክልሉ የተከናወኑ በርካታ የልማት ስራዎችን ተዘዋውሮ የጎበኙ ሲሆን፣ በመቄት ወረዳ በፍላቄት ገረገራ ከተማ ህዝባዊ ውይይትም አድርገዋል። በውይይቱ ህብረተሰቡ የመሰረተ ልማትና የሰላም ጥያቄዎችን ማቅረቡን የአማራ ክልል የኮሚኒኬሽን ቢሮ ኃላፊ ዶክተር መንገሻ ፈንታው ተናግረዋል።
የመሰረተ ልማት ጥያቄ ያነሳሉ። የልማት ጥያቄዎች አሉ፣ በጣም በርካታ የመልካም አስተዳደር ጥያቄዎችንም ያነሳሉ። እነዚህን ችግሮች ለመፍታት ያው የመንግስት ቁርጠኝነት የታወቀ ነው። ያው በሰሜኑ አሁን እንዳነሳሽው ጥያቄ በሰሜኑ ጦርነት ጊዜ በጣም ከሚገባው በላይ ክፉኛ የተጎዳ አካባቢ ነው። ይህ አካባቢ የተወሰነ በመልሶ ማልማቱ ድጋፍ ተደርጓል፣ ስራዎች ተሰርተዋል። ግን አሁንም ይቀራል። በመልሶ ማልማቱ ሙሉ በሙሉ ተጠግኖልናል፣ አገልግሎት ሰጥቷል ብሎ መውሰድ አይቻልም። የሚቀሩ ጅምሮች አሉ፣ ግን የሚቀሩ ነገሮች አሉ። አሁንም ህዝቡ አዳራሹ ላይ እያነሳ እኔም በቦታው ተገኝቼ አዳምጫለሁ። ስለዚህ የተጀመሩ ነገሮችን አስቀጥሎ የህዝቡን ጥያቄ መፍታት ግድ ይለናል።
በሰሜን ወሎ ዞን የተለያዩ ወረዳዎች ከግብርናው ቀጥሎ በጤና፣ በቴክኒክና ሙያ ትምህርት ቤቶችና ሌሎችም የተጠናቀቁ ፕሮጀክቶች በልዑካን ቡድኑ ሲጎበኙ ተመርቀው ለአገልግሎት ክፍት የሆኑበት መርሃ ግብርም ተካሂዷል።